እንደምን አላችሁ የተወደዳችሁ፣ ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን ይዘናል። ከምንመለከታቸው ጉዳዮች መካከል የክለቦችን ጨዋታዎች፣ ትናንትና ያደረጓቸውን ጨዋታዎች እያነሳን ከማንቸስተር ሲቲ ጋር ለምሳሌ ከትናንትናው ጨዋታ ውጪ አጫጭር ዜናዎችን ይዘናል። ከማንቸስተር ሲቲ ውጪ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲን የተመለከቱ ዛሬ የሚያደርጓቸውን ጨዋታዎች፣ ትናንትና ያደረጓቸውን ጨዋታዎች እያነሳን ከጨዋታዎቻቸው ጋር ዜናዎቻቸውን፣ የተሰሙ አዳዲስ የዝውውር ጉዳዮችን፣ ከክለቦቹ ጋር በተያያዘ እየተነሱ ስላሉ አዳዲስ መረጃዎች የነገርናችሁ በዝርዝር የምንቆይ ነው የሚሆነው። በቻላችሁት አብራችሁን ቆዩ። የእንግሊዝ ፕሪምየር ሊግ ሊጀምር የ5 ቀናት ዕድሜ ቀርተውታል። በሚቀጥለው ሳምንት አርብ ዕለት የሚጀምር ነው የሚሆነው። ዛሬ ደግሞ የኮሚኒቲ ሽልድ ጨዋታ ይደረጋል። ይህንንም ጨዋታ የተመለከተ ነጥብ ይዘናል። አበሻ ስፖርትን subscribe አድርጉ፣ አብራችሁን ቆዩ። ቤተሰብ ሁኑ። አዳዲስ ሀሳቦችን እናነሳለን። በየዕለቱ የምትወዷቸውን ዝግጅቶች ይዘን ለመቅረብ እንሞክራለን። ወደ ጉዳዮቻችን የምናልፈው ትናንትና ከተደረጉ የአቋም መፈተሻ ጨዋታዎች የምንጀምረው ማንቸስተር ዩናይትድ ከፊዮሬንቲና ያደረጉ ጨዋታ 1-1 በሆነ ውጤት ተጠናቋል። ከጨዋታው በኋላ ስለተነሱ ሀሳቦች እናነሳለን። ማንቸስተር ዩናይትድ ጨዋታውን በመለያ ምቶች አሸንፏል። ጨዋታው የመሸናነፍ እና ከውጤት ይልቅ ሌሎች ትኩረት የሚሰጡት ጉዳዮች አሉ። ማንቸስተር ዩናይትድ በሶስት ሀገራት ከዛ ተጨማሪ አምስት ጨዋታዎችን አድርገው 22 ቀናትን አሳልፎ በመጨረሻም የአርሰናልን ጨዋታ እየጠበቀ ይገኛል። ከአርሰናል ጋር የሚያደርገው የመጀመሪያ ፕሪሚየር ሊግ መክፈቻ ጨዋታ ይጠበቃል። ሩበን አሞሪም እስካሁን ባሏቸው ሂደቶች፣ ባደረጓቸው ጨዋታዎች በቅድመ ውድድር ዘመን ዝግጅት የበለጠ ቡድናቸውን ገንብተዋል፣ የተሻለ ነገር ተመልክተዋል ማለት ይቻላል። ትናንትናም ያንን ተመሳሳይ ነገር አንስተዋል። በማንቸስተር ዩናይትድ የውድድር ዓመቱ ሲጠናቀቅ ያነሱት ነገር ነበረ። በተለይ ግንቦት ላይ በማንቸስተር ዩናይትድ ጥሩ ቀናት እየመጡ ይገኛሉ። በእርግጥ ቤንያሚን ሼሽኮ ፈርሟል። ከዛ ማቲያስ ኩና፣ ብሪያን ምቦሞ በጣም አስደናቂ ጊዜን የሚያሳልፉ ይመስላል። አጀማመራቸው በጣም ድንቅ የተባለ ነው። በትናንትናው ዕለትም የብሪያን ምቦሙን ያንን ጥሩ ብቃት በፕሪሚየር ሊጉ ላይ አይተናል። አማድ ዲያሎ በጣም ጥሩ ተስፋ ያለው ተጫዋች ነው። አሁንም ቢሆን በማንቸስተር ዩናይትድ ቁልፍ የማጥቃት አማራጭ ሆኖ እንመለከተዋለን። ሜሰን ማውንት የማንቸስተር ዩናይትድ ደጋፊዎች እንደ አዲስ ፈራሚ ሊቆጥሩት የሚችሉት አይነት ተጫዋች ነው። ለሁሉም ሩበን አሞሪም እንዳሉት በማንቸስተር ዩናይትድ ጥሩ ቀናት እየመጡ ሊሆኑ ይችላሉ። ትናንትና ከጨዋታው መጠናቀቅ በኋላ ጥሩ ጥሩ ነገሮችን ተመልክተንበታል። ከጨዋታው በኋላ ምን ላይ ክፍተት ሊኖርብን እንደሚችል እያየንበት ነው። በመጀመሪያዎቹ ደቂቃዎች ላይ በመጀመሪያው አጋማሽም በሁለተኛው አጋማሽም ተቸግረን ነበር። ከዛ በኋላ ግን game ኡን መቆጣጠር፣ ጨዋታውን መቆጣጠር ችለናል። Fluid ነበሩ እነሱ፣ እኛ ደግሞ ያንን fluidity፣ ያንን የመዋለል እንቅስቃሴ አጥተነው ነበር የሚል ሀሳባቸውን ተናግሯል። ብሪያን ምቦሞ፣ ማቲያስ ኩና ገና 50ና 60% ብቃታቸው ላይ ነው የሚገኙት። ከዚህም በላይ አስደናቂ ተጫዋቾች ሊሆኑ እንደሚችሉም ጥቆማቸውን ሰጥተው አልፈዋል። ለሁሉም ከማንቸስተር ዩናይትድ ጋር በተያያዘ እነዚህ የሚነሱ ሀሳቦች ናቸው። ዩናይትድ እንግዲህ የመጀመሪያውን ጨዋታ ከአርሰናል ጋር ያከናውናል። ትናንትናም በጥሩ መንገድ ጨዋታውን ዘግቷል ማለት ይቻላል። በዛ ላይ ደግሞ በሚቀጥሉ 7 ቀናት የቤንያሚን ሼሽኮን እንቅስቃሴ ከተመለከትን በኋላ ሌሎች ነገሮች ምን ይሻሻላሉ የሚለውን የምንመለከት ይሆናል የሚል ሀሳባቸውን አንስተዋል። ከዚሁ ጋር በተያያዘ የሚጠበቅም አይነት ነው። ከዩናይትድ ዜናዎች ጋር በተያያዘ ራስመስ ሆይሉንድ ትናንትና በተቀያሪ ወንበር ላይ ነበር፣ ነገር ግን አንድም ደቂቃ አልተሳተፈም። በቀጣይ ከማንቸስተር ዩናይትድ እንደሚለቅ አንደኛው ማሳያ ነው። በቅድመ ውድድር ዘመን ዝግጅት ዋነኛ የዩናይትድ አጥቂ እሱ ነበር። ነገር ግን ትናንትና ሜሰን ማውንት ገብቶ በደንብ ጥሩ አገልግሏል። በሱ ቦታ ላይ በሐሰተኛ 9 ቁጥር ነገር ግን pressing ኡን በመምራት፣ በመንቀሳቀስ ረገድ በጣም ጥሩ ተጫዋች እንደሆነ ይታወቃል። ነገር ግን ጉዳቶች ፈትነውታል። በአዲስ ተጫዋች በአዲስ መልክ ሊቆጠር የሚችል ተጫዋች ነው። ትናንትና ከነበሩ ጉዳዮች መካከል ዳቪድ ዴያ አቀባበል፣ ደማቅ አቀባበል ተደርጎለታል በኦልድትራፎርድ። ከ12 ዓመታት ከማንቸስተር ዩናይትድ ቆይታ በኋላ ክለቡን ሲለቅ በጓሮ በር እንደወጣ ብዙ ጥሩ ነገሮች እንዳልነበሩ ተነግሯል። ትናንትና በኦልድትራፎርድ ተቀይሮ ሲወጣም ሙሉ ስቴዲየሙ በጣም በደማቅ ድባብ ነበር የሸኙት። ከዚህ ጋር በተያያዘ የሰጠው አስተያየት አለ ዳቪድ ዴያ። በተለይ ደግሞ የወጣበት መንገድ ያበሳጭሃል ወይ ተብሎ ተጠይቆ ነበረ። በፍጹም የሚል አስተያየቱን የሰጠው። አንዳንድ ጊዜ እግር ኳስ እንደዚህ ነው። አንዳንድ ነገሮችን ልትቆጣጠራቸው አትችልም። በማንቸስተር ዩናይትድ ያሳለፍኩት 12 ዓመታት ምናልባት ከህይወቴ ምርጡ ጊዜዎች መካከል ቀዳሚው ነው። ለዚህ ትልቅ ክለብ መጫወቴን የሚያስታውሰኝ ምናልባት ከክለቡ ከለቀኩ በኋላ ያዩዋቸው ነገሮች በጣም ትልቅ ግዙፍ ክለብ ውስጥ እንደነበርኩ የሚያሳይ ነው የሚል ሀሳቡን ሰጥቷል። ለሁሉም ከማንቸስተር ዩናይትድ ጋር በተያያዘ እነዚህ በዝርዝር የሚነሱ ጉዳዮች ናቸው። የባሌባ ጉዳይ ደግሞ የካርለስ ባሌባ ጉዳይ ይነሳል። በብራይተን ጨዋታዎች ላይ በቅርብ ጨዋታዎች እየተመለከትነው አንገኝም። በቅድመ ውድድር ዘመን ዝግጅት ትናንትናም ከወልፍስበርግ ጋር ወልፍስበርግን የጀርመኑን ክለብ በገጠመበት ጨዋታ ላይ አልነበረም። ነገር ግን እንደ ዘገባዎች ከሆነ ከማንቸስተር ዩናይትድ ዝውውር ጋር በቀጥታ የሚገናኝ ሳይሆን ካርሎስ ባሌባ ጉዳት ላይ ይገኛል። ለዛም ነው የ21 ዓመቱ ካሜሩናዊ ተጫዋች በጉዳት ምክንያት የጉልበት ጉዳት፣ መጠነኛ የጉልበት ጉዳት አለበት። ያንንም በተመለከተ ለጨዋታው ዝግጁ ያልሆነው ለዛ ነው የሚሉ ሀሳቦች አሉ። ከዶናሩማ ጋር በተያያዘ ፒኤስጂ 25 ሚሊዮን ፓውንድ፣ 26 ሚሊዮን ፓውንድ አካባቢ የተጫዋቹ ተመን ነው የሚል ነገር አንስቷል። በክለቡ በኩል የፈረንሳይ ብዙሃን መገናኛዎች እና ላፓሪዚያን ለኪፕ ይዞት የወጡት ዘገባ ማንቸስተር ዩናይትድ ምናልባት ግብ ጠባቂውን ሊያስፈርም የሚችልበት እድል እንዳለ የሚያሳዩ ዘገባዎች አሉ። በስፋት በቀጣይ ጊዜያትም የሚነሱ ሀሳቦች ናቸው። አርሰናልን የተመለከቱ ጉዳዮችን እናንሳ። ትናንትና ከአትሌቲክ ቢልባኦ ጋር ያደረገውን ጨዋታ 3-0 በሆነ ውጤት አሸንፏል። ቪክተር ጊዮኬሬሽ ደካማ በሚባል አቅሙ ላይ በተለይ ደግሞ በ pre-season ዝግጅቱ ዘግየት ብሎ ነው የጀመረው። ወደ fitness ኡ ገና እየመጣ ነው። ትናንትናም ያንን ተመልክተናል። ነገር ግን ጥሩ አይደለም የሚባልበት አንደኛው ነገር ቢሆን በግንባር መግጨት ነው፣ በግንባር ግቦችን ማስቆጠር። ትናንትና ግን በግንባሩ ግብ አስቆጥሯል። ከዛ በተጨማሪ በሌላ የግንባር ኳስ የግቡ ቋሚ መልሶበታልና በደካማ ጎኖቹ ትናንትና ጠንክሮ የታየው ቪክተር ጎኬሬሽን ተመልክተናል። ቡካዮ ሳካ ግብ አስቆጥሯል። ካይ ሃቨርትዝ ተቀይሮ ገብቶ ድንቅ ብቃቱን አሳይቷል። ከአርሰናል ጋር በተያያዘ በአዲስ መልክ ምን ተመለከታችሁ? ትናንትና እናነሷለን ስንል የነበረ ጉዳይ አለ። ከጨዋታው መጠናቀቅ በኋላ በተለይ ደግሞ አርሰናል በዘንድሮ የውድድር ዘመን በቅድመ ውድድር ዘመን ዝግጅቶች ብዙ ያላሳየንን ትናንትና የበለጠ የማንቸስተር ዩናይትድ ጨዋታ በፊት የሚያደርገው የመጨረሻው ጨዋታ መሆኑን ተከትሎ በብዙ የተቀየረውን አርሰናል ተመልክተናል። ኳስ progress ሲያደርግ ወደፊት በሚሄድበት ጊዜ ከዚህ በፊት ቡካዮ ሳካ፣ ኦዴጋርድ ላይ የተንጠለጠለ ነበር። ትናንትና ግን ከዛ በተለየ መልኩ ረጃጅም ኳሶችን የሚጠቀም more direct የሆነ እግር ኳስን የሚጫወት ቡድን ተመልክተናል። በሁለቱም መስመሮች መካከል በቀኝም በግራ balance ያደረገ ምስረታን፣ ከዛ በተጨማሪ እነ የቤን ዋይት ወደፊት በጣም ገፍቶ መጫወት፣ በሶስት ተከላካይ የሚቆም ነበር። አርሰናል የኳስ ሲመሰርት እንደሚታወቀው ቤን ዋይት፣ ማጋሌሽ እና ሳሊባ ነበሩ። ከዛ ግን በትናንትናው ጨዋታ ላይ እየተቀያየሩ ማርቲን ዙቢሜንዲ በተመሳሳይ ሰዓት ደግሞ ወደፊት በሚሄድበት ሰዓት እሱ በተመሳሳይ ቦታ ላይ ዴክላን ራይስ እየተገኙ በደንብ በሚዋልል አይነት መንገድ ሲጫወቱ ተመልክተናቸዋል። ዙቢሜንዲ የቡድን አጋሮቹን በጣም አደናንቋል። በተለይ ለእኔ በጣም ቀላል ነበረ ለመልመድ፣ ለእያንዳንዱ እንቅስቃሴ ወደ አርሰናል ከመጣ በኋላ ሁሉን ነገር ለመልመድ በጣም ከቡድኑ ጋር ለመዋሃድ በጣም ቀላል ነበረ ብሏል። ይመስለኛል እዚህ ያሉ ሰዎች በሜዳ ላይም ከሜዳም ውጪ በጣም friendly ናቸው፣ ቤተሰባዊ ናቸው የሚል ሀሳቡን አንስቷል። ማርቲን ኦዴጋርድ፣ ዴክላን ራይስ በጣም በጣም ትልልቅ ተጫዋቾች ናቸው። በቀጣይ ጊዜ ደግሞ አሁንም ከዚህ የበለጠ ለመላመድና የበለጠ ለመጠናከር ነው የማስበው የሚል አስተያየቱን ሰጥቷል። ከዚሁ ጋር በተያያዘ እየተነሱ ካሉ ጉዳዮች መካከል የሚጠቀስ ነው። አርሰናልን በተመለከተ፣ ጨዋታውን በተመለከተ ሚኬል አርቴታ አሁንም ቢሆን ከጨዋታው መጠናቀቅ በኋላ በተለይ አሁን የተሻለ ጠንከር ብለን እንደዚህ አይነት direct እግር ኳስ ልትመለከቱ ትችላላችሁ በውድድር ዓመቱ የሚል የጥቆማ አይነት አስተያየቱን ሰጥቷል። ከዛ በተጨማሪ በርከት ያሉ ተጫዋቾችን አስፈርሟል። እንደሚታወቀው ቪክተር ጎኬሬሽ፣ ከዛ በተጨማሪ ትናንትናም በጣም በጣም ጥሩ ሲንቀሳቀስ የነበረው ኖኒ ማዱዌኬን ተመልክተናል። ከአነሳቸው ጉዳዮች መካከል ሚኬል አርቴታ አሁንም ቢሆን ገበያው ገና ነው፣ deadline ኑ September 1 ነው። ስለዚህ በገበያው ላይ ምን እንደሚፈጠር አናቅም፣ እንመለከታለን፣ ተጫዋቾችን ለማስፈረም ጥረት እናደርጋለን የሚል አስተያየቱን ሰጥቷል። ለአርሰናል ደጋፊዎች ጥሩ ዜና ይመስላል። ፋቢዮ ቪዬራ፣ ሬስ ኔልሰን፣ ትሮሳርድ አይነት ተጫዋቾች በክለቡ ይለቃሉ ተብሎ ይጠበቃል። ጃኮብ ኪቪዮር ሌላኛው ተጫዋች ነው። ኦሌክሳንደር ዚንቼንኮም። እነዚህን ተጫዋቾች አንድሪያ ቤርታ ለመሸጥ ጥረት እያደረጉ እንደሆነ አንዳንድ ዘገባዎች ያሳያሉና እነዚህ ተጫዋቾች ዝውውራቸው የሚጠናቀቅ ከሆነ በቀጣይ ጊዜያት ላይ በሚኬል አርቴታ ቡድን ውስጥ አዳዲስ ተጫዋቾችን ልንመለከት እንችላለን። በደንብ የተጠናከረ ቡድንን ልንመለከት እንችላለን። በአጨዋወት መንገድ በቀጣይም ዝርዝር እንመለከተዋለን። የተለየ አካሄድ እየተከተለ ይገኛል።
ሚኬል አርቴታ ጋር በተያያዘ ጥሩ ጅማሮ ሊኖረው ይችላል። ከማንቸስተር ዩናይትድ ጋር የሚደረገው ጨዋታ ማንቸስተር ዩናይትድ በጣም ተጠናክሮ መጥቷል። አርሰናል በተለየ መንገድ ቀርቧል። ስለዚህ የመጀመሪያው የፕሪሚየር ሊግ ጨዋታ በደንብ አጓጊ ሊሆን እንደሚችል ከወዲሁ መናገር ይቻላል። አርሰናልን በተመለከተ እነዚህ የሚነሱ ጉዳዮች ናቸው። በዝውውርም ብዙ ሀሳቦች ይነሳሉ። በተለይ እንደሚለቁ ተጫዋቾች መጠን አዳዲስ ተጫዋቾች ልንመለከት እንችላለን የሚሉ ዝርዝር ጉዳዮች በስፋት እየተዘገቡ ይገኛሉ። ብዙሃን መገናኛዎች ላይም እየተመለከተን እንገኛለን። ከዛ ውጪ በትናንትናው ዕለት ማንቸስተር ሲቲም ጨዋታውን አድርጎ ነበረ። የማንቸስተር ሲቲ የቅድመ ውድድር ዘመን ዝግጅት ብቸኛም ከዛ በተጨማሪም የመጨረሻ ጨዋታም ማለት እንችላለን። ከወልቭስ ጨዋታ አስቀድሞ የሚያደርገው ጨዋታ ነው። የፕሪሚየር ሊግ የመጀመሪያ ጨዋታ ከወልቭስ ጋር የሚደረግ ነው። ትናንትና ኤርሊንግ ብራውት ሃላንድ በመጀመሪያው አጋማሽ 25ኛው ደቂቃ ላይ አስቆጠረ። ከዛ በኋላ 59ና 82ኛው ደቂቃ ላይ አዲሱ ፈራሚ ቲጃኒ ራይንደርስ ያስቆጠራቸው ሁለት ግቦች ማንቸስተር ሲቲን ፓሌርሞን ወደ ጣሊያን አምርቶ የፊሊፖ ኢንዛጊን፣ የሲሞኔ ኢንዛጊ ወንድም እንደሆነ ይታወቃል። ፊሊፖ ኢንዛጊ የሚያሰለጥነውን ፓሌርሞን 3-0 አሸንፏል። ለማንቸስተር ሲቲ ግን አሁንም ከጨዋታው ውጪ የሚነሱ ዝርዝር ጉዳዮች አሉ። የጉዳት ዜናዎች ቡድኑን በደንብ እየፈተኑት ይገኛሉ። ትናንትና ለምሳሌ ፊል ፎደን አልነበረም፣ ሮድሪ አልነበረም፣ ማቴዎ ኮቫቺች አልነበረም። ሌሎቹም ተጫዋቾች በጉዳት ምክንያት ያልነበሩበት ነው። በነ ክላውዲዮ ኤቼቬሪ አልነበሩም። እንዲሁም በነጃክ ግሪሊሽ ደግሞ በስብስብ ውስጥ አልተጓዙም። የማንቸስተር ሲቲ የቡድን ስብስብ አሁንም አልተነካም። ከማንቸስተር ሲቲ ጋር የፔፕ ጋርዲዮላ ቡድን አሁንም የሚያሳስበው ነገር ከጊዜ ጋር ሩጫ ግብግብ ላይ ይገኛል። ምክንያቱም ደግሞ አዳዲስ ተጫዋቾችን አምጥቷል። የቡድኑን squad ደግሞ ማንቸስተር ሲቲ ከዚህ በፊት ፔፕ ጋርዲዮላ እንዳነሳው ሲቲ መቀነስ ይፈልጋል። 22 እስከ 20 22 ተጫዋቾች ብቻ ያስፈልጉኛል። ከዛ በኋላ በጣም የተንቦረቀቀ squad ያን ያክል አልፈልግም፣ እለቃለሁ እንኳን ብሎ ሲያስፈራራ እንደነበር ይታወቃል። በእርግጥ ጃክ ግሪሊሽ ከማንቸስተር ሲቲ ለመልቀቅና ኤቨርተን ለመቀላቀል በጣም የተቃረበ ዝውውር እንደሆነ ዘ ታይምስ በደንብ እየዘገቡ ይገኛሉ። ኤቨርተን ለማንቸስተር ሲቲ ምንም አይነት የሚከፍለው ክፍያ ባይኖርም እስከ 12 ሚሊዮን ፓውንድ አመታዊ ደሞዙን ኤቨርተኖች ሊከፍሉ እንዲሁም ግሪሊሽን ወደ ኤቨርተን ወደ ጉዲሰን ፓርክ ለማምጣት ጥረት እያደረጉ ይገኛሉ። ከማቴዎ ኮቫቺች ጋር በተያያዘ አሁንም ተጨማሪ የጉዳት እክል አጋጥሞታል። ተጨማሪ 2 ወራትን ከሜዳ እንደሚርቅ የሚያሳዩ ዘገባዎች አሉ። ለማንቸስተር ሲቲ፣ ለፔፕ ጋርዲዮላ ጥሩ ዜናዎች አይመስሉም። ለሁሉም የማንቸስተር ሲቲ የመጀመሪያ ጨዋታ ከወልቭስ ጋር የሚጠበቅ ነው። ዛሬ የሚደረጉ ጨዋታዎችን ደግሞ እንንገራችሁ። እነዚህ ጨዋታዎች በጣም ትኩረትን የሚስቡ ናቸው። ትናንትና በእርግጥ ኤሲ ሚላንና ሌድስ ዩናይትድ 1-1 ጨዋታቸውን አጠናቋል። ኒውካስል ዩናይትድ የቅድመ ውድድር ዘመን ዝግጅት ጨዋታዎቹ በሙሉ የፈረሱ፣ በጣም የተቸገረበት ነው። በዝውውሮችም በጨዋታዎችም ማለት ይቻላል። ካደረጋቸው የመጨረሻ ጨዋታዎች መካከል ኒውካስል ዩናይትድ ሁለቱን በአቻ ውጤት አጠናቋል፣ በአምስቱ ተሸንፏልና ብዙ የሚያሳስብ አይነት ነው። የኒውካስል ዩናይትድ ጨዋታዎች አሁንም ይጠበቃል። የመጀመሪያውን ጨዋታ ከአስቶን ቪላ ጋር ነው የሚያደርገው። ትናንትና ካደረገው ጨዋታ አስቀድሞ ከኤስፓኞል ጋር 2-2 ተለያይቶ ነበረ፣ ከቶተንሃም ጋር በአቻ ውጤት፣ እንዲሁም ደግሞ በአርሰናል የተሸነፈበት ጨዋታ፣ በሴልቲክ የተሸነፈበት ጨዋታ፣ በኬሊክ ኦልስታርስ ተጫዋቾችም የተሸነፈበት ጨዋታ የሚጠቀስ ነው። ትናንትና አልቫሬዝ 50ኛው ደቂቃ ላይ፣ አንቷን ግሪዝማን 63ኛው ደቂቃ ላይ ባስቆጠሯቸው ግቦች 2-0 በሆነ ውጤት በአትሌቲኮ ደ ማድሪድ ተሸንፏል። እነዚህ የትናንትና የአቋም መፈተሻ ጨዋታዎች መካከል ዋነኛ የሚባሉ ናቸው። ዛሬ ደግሞ የሚደረጉ ተጠባቂ ጨዋታዎች አሉ። ቸልሲ የሚያደርገው ጨዋታ አለ፣ እናነሷለን። አስቀድመን ግን በኮሚኒቲ ሺልድ ጨዋታ የፕሪሚየር ሊጉ መጋረጃ መግለጫ ይባላል። እንግሊዛውያን እንደዛ ይገልጹታል። የእንግሊዝ ብዙሃን መገናኛዎችም በዛ ደረጃ ያስቀምጡታል። የኮሚኒቲ ሺልድ ወይም አንዳንድ ጊዜ የቻሪቲ ሺልድ ጨዋታ ብለው ይገልጹታል። ከአቋም መፈተሻ ጨዋታ በመጠኑም ከፍ ያለ፣ ከፉክክር ጨዋታ ደግሞ በመጠኑ ያነሰ ውድድር ነው፣ ጨዋታ ነው። አንድ ጨዋታ ይደረጋል ዛሬ። ክሪስታል ፓላስ የኤፍኤ ካፕ አሸናፊ ነው። ሊቨርፑል ደግሞ የፕሪሚየር ሊጉ አሸናፊ 11 ሰዓት ላይ የሚያደርጉ ጨዋታ ዌምብሌይ ላይ ይደረጋል። ይህ ጨዋታ በተለይ ለሊቨርፑል ባለፈው ጨዋታው ላይ አስደናቂ የቡድን ስብስብ እንዳለው ተመልክተናል። በተለይ የቡድን ተጫዋቾቹን በደንብ ሽጦ አጠናቋል። ቡድኑን በደንብ አጠናክሯል። አሁን የሚቀረው በውድድር ዓመቱ ላይ ሊቨርፑል ማሳየት ብቻ ነው። ምናልባት የአሌክዛንደር አይዛክ ጉዳይ ይነሳል፣ እሱንም እናነሳለን። ሊቨርፑል ከሸጣቸው ተጫዋቾች መካከል ለምሳሌ ዳርዊን ኑኔዝን በ46 ሚሊዮን ፓውንድ፣ ከዛ በተጨማሪ የሉዊስ ዲያዝ ጉዳይ 60 ሚሊዮን ፓውንድ የመጀመሪያ ክፍያዎቹ ነው እያነሱ ያለው። ጀረል ኳንሳ በ30 ሚሊዮን ፓውንድ ተሽጧል። እነዚህ ዝውውሮች ብቻ ኬለር ግብ ጠባቂው ኳቪን ኬለር 13 ሚሊዮን ፓውንድ ተሸጧል። ትሬንት አሌክሳንደር አርኖልድ በነፃ ዝውውር ከመልቀቁ በፊት 8.5 ሚሊዮን ፓውንድ ሊቨርፑል አግኝቶበታል። የአካዳሚ ተጫዋችም በመሆኑ በተለያዩ መንገድ ያገኘው ገቢ ነው። ታይለር ሞርተን 8.5 ሚሊዮን ፓውንድ፣ ናት ፊሊፕስ 3 ሚሊዮን ፓውንድ። እነዚህ ዝውውሮች የሊቨርፑልን ሽያጭ በጣም ከፍ ያደረጉ ናቸው። ከ165 ሚሊዮን ፓውንድ በላይ በክረምቱ ሽያጭ ገቢ አግኝቶበታል። አሁን ደግሞ ሁጎ ኤኪቲኬ፣ ፍሎሪያን ቨርዝ፣ እነ ሚሎስ ኬርኬዝ፣ ጀርሚ ፍሪምፖንግ አይነት ተጫዋቾች ምን ያሳዩናል? ዛሬ በክሪስታል ፓላስ ጨዋታ ላይ የሚጠበቅ አይነት ነው። ዳርዊን ኑኔዝ ትናንትና ይፋ የተደረገ ዝውውር ነው። በአልሂላል በኩል ወደ ሳውዲ ፕሮሊግ በ2 ዓመታት ውል ወደዛ ማምራቱ የተረጋገጠ ጉዳይ ነው። ከሊቨርፑል ጋር በተያያዘ ከጨዋታው ወጣ ብለን ዛሬ በስፋት ሲነሱ የነበሩ ጉዳዮችን ላንሳ። የአሌክዛንደር አይዛክ ጉዳይ በስፋት ይነሳል። እነ ዴሊ ቴሌግራፍ ያነሳው ጉዳይ አለ። አሌክዛንደር አይዛክ ከክለቡ እንደማይለቅ ተነግሮታል በሚል ዘገባዎች ወጥቷል። ያ ለሊቨርፑል ብቻ አይደለም፣ በብዙ መንገድ ለአንዳንድ የኒውካስል ደጋፊዎች ጥሩ ዜና ሊመስል ይችላል። ኒውካስል ዩናይትድ ተጫዋቹን አትለቅም ብሎታል። 25 ዓመቱ ላይ ይገኛል። ወደ ሊቨርፑል ዝውውሩን አደርጋለሁ ብሎ ሲጠብቅ ነበር። ሊቨርፑል የመጀመሪያ ጥያቄ 110 ሚሊዮን ፓውንድ አቅርቦ እንደነበር ይታወቃል። በዛ መንገድ ግን በጥሩ መንገድ ድርድሩ አልቀጠለም። ሊቨርፑልም ዳግም አልተመለሰም። ኒውካስትል አይሸጥም ብሎ ነው reject ያደረገው የአሌክዛንደር አይዛክን ጉዳይ። በዚህ ጉዳይ ላይ ኤዲ ሃው ዝርዝር ጉዳዮችን ከትናንትናው ጨዋታ በኋላ አንስተዋል። በተለይ እኔ ዝርዝር ጉዳዮችን አላቅም፣ በክለቡ አትለቅም ተብሎ ይነገረው አይነገረው በድርድሮች በንግግሮች ላይ አልነበርኩም። ነገር ግን አሌክዛንደር አይዛክ በክለቡ እንዲቆይ እፈልጋለሁ፣ የክለቡ ጀግና ነው ሲሉም ተናግሯል። ነገር ግን በክለቡ የሚቆይ ማንኛውም ተጫዋች በክለቡ እሱም ክለቡ መውደድ መፈለግ አለበት፣ ያንን ነው እየጠበቅን ያለ ነው ብለዋል። ተጫዋቹ በዚህ የሚቀጥል ከሆነ፣ በተለይ ኒውካስል ዩናይትድ አንድ አጥቂ ማግኘት የሚችል ከሆነ ተጫዋቹን የመልቀቁ ነገር እርግጥ የሆነ ይመስላል። እንደሚፈልገው ኒውካስል ዩናይትድ በቻምፒየንስ ሊግ እንደሚወዳደረው እየተጠናከረ አይደለም። የዮዋን ዊሳ ጉዳይ ይነሳል። 30 ሚሊዮን ፓውንድ፣ ከዛ በተጨማሪ ሳሙ ኦሞሮዲዮን፣ ዳኑ ኦታራ የሚጠቀሱ ስሞች ናቸው። በደንብ ብዙ ጉዳዮች በስፋት እየተነሱበት የሚገኝ ጉዳይ ነው ከሊቨርፑል ጋር በተያያዘ። አሁንም ግን ምንም አይነት አዲስ ነገር እንደሌለው ከትናንትናው የአሌክዛንደር አይዛክ ጉዳይ ጋር በተያያዘ ከትናንትናው የኒውካስል ዩናይትድ ጨዋታ በኋላ አሰልጣኙ ኤዲ ሃው ያነሷቸው ጉዳዮች አሉ። ሊቨርፑልን በተመለከተ የሞሐመድ ሳላን ጉዳይ መለስ ብለን ጨዋታዎችን ካጠናቀቅም በኋላ ስለ ፍልስጤም ትግል አንዳንድ ያነሳቸው ጉዳዮች አሉ። የአውሮፓ እግር ኳስ ማህበርን ያሳሰበው ነገር፣ እንዲያደርግ የጠየቀው ነገር አለ። ሞሐመድ ሳላን በተመለከተ ስለ ፍልስጤም ያነሳቸውን ጉዳዮች እንመለስባቸዋለን። የሊቨርፑል ጉዳዮችን ጨዋታውን በተመለከተ አሌክዛንደር አይዛክ እንዲሁ ሽያጮቹን በተመለከተ እዚህ ላይ ገታ እናደርግና ቸልሲን የተመለከቱ ጉዳዮች ላንሳ። ቸልሲ ሁለተኛውን የአቋም መፈተሻ ጨዋታ ዛሬ ከኤሲ ሚላን ጋር ያደርጋል። ከኤሲ ሚላን ጋር የሚደረገው ጨዋታ በደንብ የሚጠበቅ ነው። ከቸልሲ ጋር በተያያዘ ባለፈው ጨዋታ በዚህ በአቋም መፈተሻ ጨዋታ ሌቨርኩሰንን መግጠሙ ይታወቃል። ከሌቨርኩሰን ጋር ያደረገው ጨዋታ 2-0 በሆነ ውጤት እየተጠናቀቀ መርሃ ግብር ነበረ። በተለይ ዊሊያም ኢስታቪዮ፣ ዣኦ ፔድሮ ሁለቱ ብራዚላውያን በጣም ድንቅ ነበሩ። በተለይ ኤስታቪዮ ምን ሊያበረክት እንደሚችል ኔይማር ጁኒየር ለመባሉ ትክክለኛ ስያሜ እንደሰጡት፣ ቸልሲም በአነስተኛ ገንዘብ እንዳገኘ መጪው ጊዜ የስኬት ሊሆን እንደሚችል የሚያሳዩ ነገሮች በጨዋታው ላይ አሳይቶናል። የቸልሲ ጨዋታ ከኤሲ ሚላን ጋር 11 ሰዓት ላይ ይደረጋል። በዚህ ጨዋታ ዙሪያ ደግሞ አንዳንድ ጉዳዮች ተነስተዋል። እነዚህ አዳዲስ ተጫዋቾችን የበለጠ ሊያም ዴላፕ እንዲሁም ጄሚ ጊተንስን የበለጠ የምንመለከትበት ነው። ኮል ፓልመር ከመጨረሻው የአቋም መፈተሻ ጨዋታቸው እንደመሆኑ የበለጠ የምንመለከትበት ነው። ቸልሲን በተመለከተ ግን ከአርቢ ሌፕዚግ ጋር አሁንም ቻቪ ሲሞንስን በተመለከተ ድርድር እያደረገ እንደሆነ ዝርዝር ዘገባዎች እየወጡ ይገኛሉ። ነገር ግን በሁለቱ ክለቦች ድርድር መካከል የ10 ሚሊዮን ፓውንድ ልዩነት አለ የዋጋ ተመናቸው ላይ። ያንንም በተመለከተ በቀጣይ ድርድሮቹ በመልኩ ሊቀጥሉ ይችላሉ ይጠበቃል። ነገር ግን የበለጠ ይቀራረባሉ ተብሎ ይጠበቃል። በተለይ ላይፕዚሽ ጥያቄውን ሊቀንስ የሚችልበት እድል አለ። ምክንያቱም ቸልሲ ተጫዋቹን የማስፈረም ምንም አይነት ግዴታ ውስጥ የለምና ያንንም በዝርዝር መናገር መጥቀስ ይቻላል። ቸልሲን በተመለከተ የአሌሃንድሮ ጋርናቾ ጉዳይም ባለፉት ቀናት በደንብ ጠንክሮ እየተሰሙ ካሉ የዝውውር ሀሳቦች መካከል አንዱ ነው። ቻቪ ሲሞንስ፣ አሌሃንድሮ ጋርናቾ የመቀላቀላቸው ነገር የሚጠበቅ ነው። ከተከላካይ ስፍራ ጋር በተያያዘ ግን የማርክ ጉዬ የ25 ዓመቱ እንግሊዛዊ ተከላካይ መምጣት የሚጠበቅ ነው። ቸልሲን ወይም ደግሞ ሊቨርፑልን ይቀላቀላል ተብሎ ይጠበቃል። ዴይሊ ቴሌግራፍ ይዞት በወጣው ዘገባ መሰረት ሊቨርፑል የቀረበ favorite የሚባለው ክለብ ነው። ነገር ግን ለማርክ ጉዬ ቸልሲም የበለጠ እድል አለው። ሌቪ ኮልዊል ከተጎዳ በኋላ ወደ ቀድሞ ቤቱ ወደ ቸልሲ ሊመለስ የሚችልበት ሰፊ እድል እንዳለ ብዙ ዘገባዎች እየወጡ ይገኛሉ። የሞሐመድ ሳላን ጉዳይ ላንሳ። ከሞሐመድ ሳላ ጋር በተያያዘ ፍልስጤማዊ አንድ እግር ኳስ ተጫዋች ተገሏል በእስራኤል ጥቃት። የፍልስጤማዊ ተጫዋች የፍልስጤሙ ፔሌ ተብሎ ይጠቀሳል። አንዳንድ ሀገራት ላይ በጣም ተጫዋቾች ጎልተው ሲወጡ በፔሌ በማራዶና ስም ይጠራሉ። ለምሳሌ አቤዲ ፔሌ በእግር ኳስ በጣም ስኬታማ በነበረበት ጊዜ ፔሌ ነበር የሚባለው። አቤዲ አዩ ነው ትክክለኛ ስሙ። አቤዲ ፔሌ እውነተኛ ትክክለኛ ስሙ እስኪመስል ድረስ በፔሌ ስም ይጠራ ነበር። ይህም ተጫዋች የሱሌማን ይባላል። ሱሌማን የፍልስጤማዊ ተጫዋች ነው። የፍልስጤሙ ፔሌ ተብሎ ይጠራል። በእስራኤል ጥቃት መገደሉን ተከትሎ በጣም ከፍተኛ ተቃውሞ አንዳንድ እግር ኳስ ተጫዋቾች እያሰሙ ይገኛሉ። ከሞሐመድ ሳላ ጋር በተያያዘ ለተጫዋቹ እንግዲህ መታሰቢያ መደረግ አለበት፣ የአውሮፓ እግር ኳስ ማህበር ያንን ማድረግ አለበት የሚል፣ ከዛ በተጨማሪ እንደዚህ አይነት ንጹሐንን target ያደረጉ ጥቃቶች መቆም አለባቸው፣ በፍልስጤማውያን ላይ የሚደርሱ ጥቃቶች በፍጹም የተወገዙ ናቸው የሚል ሀሳቡን አንስቷል። ሱሌማን ፍልስጤማዊው ፔሌ 41 ዓመቱ ላይ ይገኛል። ከ100 በላይ ግቦችን አስቆጥሯል። በተለይ በፍልስጤም እግር ኳስ ላይ ድንቅ ከሚባሉ ከዋክብት መካከል የሚጠቀስ ነው። በተለይ በአጠቃላይ በተለያየ ደረጃ ብዙ ፍልስጤማውያን ስፖርተኞች፣ እግር ኳስ ተጫዋቾች ከዚህ በፊት ሞተዋል። 421 ቁጥሮች ይጠቀሳሉ። 421 ሰዎች ፍልስጤማውያን ከዚህ በፊት መሞታቸው ይነገራል። ሞሐመድ ሳላም ያንን በመቃወም ነው አሁን እየተናገረ የሚገኘው። ከእነዚህ 421 ከጠቀስኳቸው እግር ኳስ ተጫዋቾች፣ ከሞቱ እግር ኳስ ተጫዋቾች በተጨማሪም ፍልስጤማውያን 103 ታዳጊዎችም እግር ኳስ ተጫዋችን የሚያልሙ፣ እግር ኳስ መጫወትን የሚያልሙ፣ እግር ኳስን የሚጫወቱ በታዳጊ ደረጃ 103 ህጻናት መሞታቸው ይነሳል። የአውሮፓ እግር ኳስ ማህበር ይህንን ተጫዋች በማሰብ በማህበራዊ ይፋ የማህበራዊ ገጹ ላይ አዘኑን ገልጿል። ነገር ግን በተለያዩ ጨዋታዎች ላይ የእሱን መታሰቢያ መደረግ አለበት በሚል ሞሐመድ ሳላህ እያነሳ ያለው ጉዳይ በዝርዝር በብዙሃን መገናኛዎች እየተዘገበ ይገኛል። የሞሐመድ ሳላህ ለፍልስጤማውያን እንግዲህ ጎን መቆሙን ያሳየበትን ዝርዝር ዘገባ ተመልክተናል። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን አንስተናል። ሀበሻ ስፖርትን subscribe እንድታደርጉ፣ ቤተሰብ እንድትሆኑን በድጋሚ እናስታውስና የዛሬውን እዚህ ላይ እናበቃለን። ጤና ይስጥልን።